ቄስ ማግባት አልሻም የቆሎ ተማሪ፣ ያንን ደሃ መሳይ ያንን ጦም አዳሪ፣ ለነምሳው ድጓ ለነራቱ ቅኔ፣ ከነሱ ለአንዳቸው ሚስት አልሆንም እኔ።
Spiritual ነገር ላይ እኮ የሆነ ነገር ተጽዕኖ አለ። እንዴት ከሰው ሁሉ ከዓለም ሕዝብ ሁሉ ተለይተን እኛ ወደኋላ፣ ኧረ በኢየሱስም ከፊት እንቀር።
እንወዳለን የሚል ልጅ ይህን እምነት ካላከበርን ማንን ነው የምናከብረው? ማንን ነው የሚያከብረው? ማለት ማንን እንደዚህ ጫማውን እያነሳ ጭንቅላት ላይ የሚጭንብን ነብይ ነው የምታከብረው?
ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች በልዑል እግዚአብሔር ስም እንደምንከረማችሁ እያልኩኝ እንግዲህ ተዋህዶ መንደር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ትምህርታዊ ይሆናሉ፣ እኛን ይመስላሉ፣ እንዲሁም ደግሞ ምን አይነት ወቅታዊ ነገሮች አሉ፣ ሰዎችስ ምን አሉ የሚሏቸውን እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። ከእናንተን የሚጠበቀው እንግዲህ ይህችን ነገር አየት አየት አድርጋችሁ የራሳችሁን አስተያየት መስጠት፣ ከወደዳችኋት የተለመደችዋን like፣ አዲስ የሆናችሁ subscribe አድርጉ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ። እንግዲህ በመግቢያውም ላይ እንዳያችሁት እንግዲህ አንዳንድ መረጃዎች በተለያየ አይነት መንገድ እንግዲህ በሰዎች ዘንድ ይገባና የሆነ መጥፎ አይነት ክርስቲያናዊ ያልሆነ መስሎ ነገር ግን በቤተ ክርስቲያናችን ውስጥ የሚካሄዱ የሆኑ ነገሮችን ወደ ሌላ እየቀየሩ የሚያራምዱ ለራሳቸው ጥቅም የሚያደርጉ እንግዲህ አንዳንድ የሃይማኖት ተቋማት ስላሉ እነሱ በእንደዚህ አይነት ነገር ሰውን እያሸነፉ ስለሆኑ እኛ እርስ በርስ እንድንማማርበት ይሆናል ብዬ ያሰብኳቸውን ነገር እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ማለት ነው። አይታችሁ እንግዲህ የራሳችሁን አስተያየት ስጡበት እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ።
በምን ደስ ልትሰኝ ትችላለህ?
በመዝሙር።
በምን ደስ ልትሰኝ ትችላለህ? በመዝሙር። በምን ደስ ልትሰኝ ትችላለህ?
በጌታ።
በጌታ። በምን ደስ ልትሰኝ ትችላለህ? በጌታ። አይ 50ዎች ሰዎች።
ተመልከቱ። ነፃነት ለገና ዋዜማ የት ትሄጃለሽ ብሎ ሲጠይቃት ቤተክርስቲያን ብላ ነበር የመለሰችው። ግን ከ50ዎቹ መላሾች አንድም እንኳን ቤተክርስቲያን ትሄጃለሽ ሚልን እናውቃለን። የፕሮቴስታንት ድርጅት መሆኑን እናውቃለን። ኢቢኤስ ግን አባቴ አብዛኛው የሚከታተለው ኦርቶዶክሳዊ ነው። ስለዚህ ቤተክርስቲያንን ኦርቶዶክስን በደንብ አድርገህ አክብር። አይ ካልክ ደግሞ ማለት ነው ጸጥ አድርገን ማቆም እንችላለን፣ አለመመልከት እንችላለን። Brother ፍትሐዊውን አለበዛ እምነትን ታከብራለህ አያህል ካላከበርክ በእምነት አልደራደርም brother።
ያው ኢቢኤስ ላይ ያሉት ፕሮግራሞች በሙሉ የተኮረጁ ናቸው፣ ከውጭ የተወሰዱ ናቸው እንጂ ፈጥረው የሰሩት ስራ አይደለም። በሙሉ የምታያቸው የቤተሰብ ጨዋታ አለ፣ እውቀት ያስጨብጣል፣ ጥሩ ነው ነፃነት ወርቅነህ የሚያቀርበው ነገር ግን ከእውነት አንዳንዴ ሲያፈነግጥ የምታየው አለ። 50 ሰዎች የሰጡት መልስ ነው እንጂ እውነት ነው ወይ? አንድና አንድ ሶስት ነው ካሉ 50 ሰዎች ሶስት ነው የሚለው ነው መልስ የሚቀርበው እንጂ ሁለት ነው ብለሽ ብትመልሺ አይሆንም። ለምሳሌ ከስንዴ ምን ይሰራል ብሎ ቢጠይቅ ዳቦ ብትይ 50 ሰዎች ዳቦ ካላሉ ዳቦ አይደለም። ስለዚህ እውነቱ ነው የሚጠፋው፣ ሰዎቹ ናቸው እንጂ 50 ሰዎች ከእውነት በልጠዋል ማለት ነው። ይሄ አካሄድ ትክክል አይደለም። ትክክለኛ መልሱን ሰው ካገኘ፣ እውነቱን ካገኘ ሊሰጠው ማርክ ሊሰጠው ይገባል። ይሄ ትክክለኛ ያልሆነ አካሄድ ነው።
እስኪ ይህንን ቪዲዮ አንድ አይተነው እንመለስ። ኦርቶዶክሳውያን ይህንን ቪዲዮን በደንብ share አድርጉልኝ፣ ለሁሉም ኦርቶዶክሳዊ ሊደርስልኝ ማለት ነው እምለው ነገር ስላለኝ።
ለገና የተለመደ ነገር ጥቀሺ።
ቤተክርስቲያን መሄድ።
ሰዎች ገናን የት ሊያከብሩ ይችላሉ?
ቤተክርስቲያን።
ለገና የተለመደ ነገር ጥቀስ። ቤተ ክርስቲያን መሄድ። ሰዎች ገናን የት ሊያከብሩ ይችላሉ? ቤተ ክርስቲያን።
እንግዲህ ኦርቶዶክሳውያን ይህን ቪዲዮ share አድርጉልኝ። እዚህ ጋር ምንድነው ማለት የምፈልገው ነገር ቢኖር ከትንሽ ጊዜ በኋላ በእንደዚህ አይነት አካሄድ፣ በእንደዚህ አይነት ተሽላልነታችን እዛች ሀገር ላይ፣ ኢትዮጵያ የምትባል ሀገር ላይ ስለ ሃይማኖታችን መናገር አንችልም ማለት ነው። እግዚአብሔር በሚያውቀው በተለይ ኢቢኤስ የሚባለው ሚዲያ ማለት ነው። ከዚህ በፊት ታስታውሱ ከሆነ ሀና በምትሰራበት ጊዜ ሀናና ሌሎች እህቶችም እንደዚሁ ወጥተዋል። ማህተባችሁን ካልበጠሳችሁ አትሰሩም ተብለው ማለት ነው። ማህተብ አስሮ መግባት በራሱ እዛ ጋር ስራ ውስጥ መግባት ወንጀል ሆኗል ማለት ነው። እዛ ሚዲያ ላይ አያችሁ። ከትንሽ ጊዜ በኋላ ወዴት እየሄደ ነው ስንል እንደዚህ ነው። መንጋውን ለመበተን አባቶችን መምታት ተባለ። አባቶችን ገደሉብን እኮ ከዚህ በፊት። መንጋውን ለመበተን እኮ ጉሮኖን ማፍረስ ነው ተባለ። ብዙ ቤተክርስቲያን እኮ ተቃጠለችብን። መንግስትም ቢሆን በፖለቲካውም በተለያዩም ነገር እኛ ኦርቶዶክሳውያን እየተገፋን ያለ ነው። እኛ ኦርቶዶክሳውያን እየተገፋን መሆናችንን ግን ሁላችንም አላወቅንም። በተለያየ ሴራ ማለት ነው። በቤተ ክርስቲያን ዙሪያ ላይ ያሉ ምዕመናኖችን በመፈናቀል ምክንያት እያፈናቀሉ ቤተ ክርስቲያን ኦና እንድትቀር አድርገዋታል። ብዙ ቤተክርስቲያኖች እኮ አሁን ተዘግተዋል። ምክንያቱም ሰው ተፈናቅሎ ስለሄደ ማለት ነው። ስንቶቻችን ይህንን ነገር እናውቃለን ስንል በጣም ተዘናግተን ያለ ነው። በተለይ በተለይ በኦሮሚያ ክልል ወደ አርሲ ደግሞ ስትሄዱ በሃይማኖት ነገር ተደርጓል። ገበሬው አርሶ መብላት አልቻለም። የሚዘረፈው ባለማህተቡ ነው። እየተገደለ ነው ያለው፣ እየታገተ ነው ያለው። ግን ሁላችንም አሁንም አላወቅንም። Nuti Oromummaan tokko jedhan እንደዚህ ብሎ ነገር የለም። በኦሮሙማችን አንድ ነው ይላሉ። ግን የተለያዩ ሃይማኖቶች ናቸው እንግዲህ አይደል፣ ክርስትናን ጨምሮ። ግን ሲባል ክርስትና እየተገደለ እየተጨፈጨፈ ነው አሁንም ያለው ማለት ነው። አሁንም በሚዲያው ሳይቀር በእንደዚህ አይነት ነገር እየተገፋች ነው እቺ ቤተክርስቲያን። አያችሁ፣ እቺ ልጅ በአመት ለገና ወዴት ነው መሄድ የምትችይው? ቤተክርስቲያን ስትል ወንጅ መልስ መሆን አይችልም። ይሄ X ነው፣ ስህተት ነው፣ ስህተት ነው የሰራችሁ ማለት ነው። እንደነ ሞጣ አይነቶቹ ደግሞ ተከፍሏቸው የሚሰሩ ብዙ እርኩሳኖች አሉ። የአማራ ተወላጆች እንዴት ነጭ ለብሳችሁ ትሄዳላችሁ? ለምንድን ነው ገናን ያከበራችሁት? ብለው ሲሳደቡ ነበረ ትላንትና። በጣም የሚገርመው ነገር ማለት ነው። ብዙ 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 ሴራ ነው እየተሰራብን ያለው። ኦርቶዶክሳዊ ልንነቃ ነው የሚገባው። እግዚአብሔር በሚያውቀው በጣም ከባድ ነገር ውስጥ ነው ያለ ነው። አባት ውስጥ መስለው አባት ያልሆኑ በቤተክርስቲያን ውስጥ የተኮለኮሉ ብዙ ተኩላዎች አሉ። የቤተ ክርስቲያንን ስም የሚያጠለሹ፣ ምዕመኑን ለመበተን የሚሰሩ፣ ተከፍሏቸው የሚሰሩ፣ እንደዚሁም ደግሞ አባት ያልሆኑት እየተከፈላቸው ድራማ የሚሰሩም እንዳሉ ሁሉ ማለት ነው። እና በደንብ እንጠንቀቅ እስቲ፣ ወደ አንድነታችን እንምጣ። ኦርቶዶክስ እባካችሁን፣ በቃ ይሄ ነው የሚሻለን። እኔ በጣም ነው ያዘንኩት ማርያምን በዚህ በኢቢኤስ ልጅቷ የመለሰችውን መልስ X በጣም ነው የተሰማኝ። ሴራው ሁሉ ነው በቃ የመጣልኝ። ብዙ ሴራ ነው እየተሰራብን ያለው። አሁን በኦሮሚያ ውስጥ እየተደረገ ያለው ነገር still ማንም እየተናገረ አይደለም። አልነቃንም። አሁንም ተኝተን ያለን አሁንም።
በእውነት እንደሰማችሁት ነው። እንግዲህ ያው በመጀመሪያ ደረጃ በእምነት ውስጥ ያለ ህብረተሰብ ሚዲያ ሲከፍት የሚያየውን መምረጥ አለበት ብዬ አምናለሁ። በሁለተኛ ደረጃ እንደዚህ አይነት ስህተቶች በእርግጠኝነት ይከሰታሉ። ስህተቶች ሳይሆን ሆን ተብሎም ሊደረግ ይችላል። ለምን ማጥላላቱ በከፍተኛ ደረጃ እንግዲህ በኦርቶዶክስ ላይ ያለ ሁላችንም የምናውቀው ነው። ተቆጥሮ አያልቅም። እንዲያው በእውነት በተለያዩ አይነት መንገዶች ይችን ቤተክርስቲያን የሚነካ ህብረተሰብ በጣም በጣም ሲበዛ ብዙ ነው። ሌላው ደግሞ ምንድን ነው፣ ያው እነዚህ ይህን ነገር የሚያቀርቡት አብዛኞቹ በተለይ በኢቢኤስ ውስጥ ያሉ አዘጋጆች እንደምታውቋቸው በአርቲስትነት ውስጥ በህይወታቸው ራሱ ከኛ ከህብረተሰቡ ወጣ ያለ አይነት አኗኗር ነው ያላቸው። ይሄ በእርግጠኝነት ያው አርቲስት ሲባል የ artificial ኑሮ የሚኖር ነው ብዙ ጊዜ የሚመስለኝ እና ባዋዋላቸው ባኗኗሯቸው ነው እንግዲህ ያንን ነገር የሚሰሩት ሲሰሩ እና 50 አርቲስት ነው የሚሆነው እንጂ 50 ወደ ቤተክርስቲያን የቀረበ ወይም 50 የተማረ at least አይምሮን እንኳን ሰብሰብ ያደረገ ሰው ቢሆን ኖሮ እንደዚህ አይነት ስህተት ሊሰራ አይችልም በእውነት። ምክንያቱም እንግዲህ በአንድ በዓል ላይ ጭፈራ እንዳይል ውጭ ሀገር ያለ ሰው ጭፈራ ሊል ይችላል። ምክንያቱም ቤተክርስቲያን የሌለበት አካባቢ ስላለ ምናምን ሊያስታውሰው አይችልም ይባላል። ነገር ግን ቤተክርስቲያን ያለባት አገር ከተማው በሙሉ የሚወጠረው በጭስ፣ በስራ፣ በምን እንቅስቃሴው በሙሉ በገና አካባቢ ያለው ሁሉ ነገር እንዴት አንድ ሰው ሊዘነጋው ይችላል? እና እንዴት ከሶስት እንግዲህ ትልልቅ ምርጫዎች አንድ እንኳን መሆን አይችልም የቤተ ክርስቲያን ስም? እኔ የሚገርመኝ ምንድነው፣ ኦርቶዶክስን እንኳን ቢተዉት ሌሎች አይነት ሃይማኖቶች አሉ በዚህ ቀን የሚያከብሩት ማለት ነውና ሌሊት ቁጭ ብለው ነው የሚያከብሩት እንደሌላው ማለት ነውና how come የሚለው ነገር በጣም ነው የሚያሳዝነው። ለማንኛውም እግዚአብሔር ይፍታው። እንግዲህ ይህን አይነት ነገር የራሳችሁን አስተያየት ስጡበት እያልኩኝ እስቲ ደግሞ ሌላ ደግሞ አለ፣ ወደሚቀጥለው እንሂድ።
ወንድማችን ቤተክርስቲያንን ለማሳጣት አገኘሁሽ ብሎ በቃ እንግዲህ የማይፈነቅለው ድንጋይ የለም፣ ግን ደግሞ አይሳካለትም። ምናልባት ይህ ቪዲዮ ብዙዎች ጋር ደርሶ እሱ እንዳያስታቸው እና ደግሞ ምናልባት በዚህም ጉዳይ ግር የሚሰኙ ኦርቶዶክሳውያን ካሉ ለእነሱ መልስ እንዲሆን ቪዲዮ like እና copy link እያደረጋችሁ እንድታዳምጡኝ ጠይቃችኋለሁ። የመደመር ምልክት ካለም ብትጫኑት ጥሩ ነው። እንግዲህ ቪዲዮ ላይ የተመለከትነው ነገር የሚከናወነው በኤርትራ ውስጥ ነው። የተወሰኑ የትግራይ አካባቢዎች ላይም ይደረግ እንደነበር አውቃለሁ። በቪዲዮ ላይ የተመለከታችሁት እንግዲህ የጎሽ ቀንድ ጭንቅላታቸው ላይ አድርገው እንደዛ የተመለከታችኋቸው ዲያቆን በሚያገባበት ጊዜ የሚከናወን ስርዓት ነው። ጎሽ በሕይወት ዘመኑ አንድ ሚስት ብቻ ነው የምትኖረው። ምናልባት ያቺ ሚስቱ እንኳን ብትሞትበት ሌላ ሚስት አያገባም። እንደምታውቁት በቤተ ክርስቲያናችንም ስርዓት ዲያቆን አንድ ሚስት ብቻ ነው የምትኖረው። እሷንም በስርዓተ ተክሊል በድንግልና ያገባል። እሷ ብትሞትም በሞት ብትለየው እንኳን ዳግመኛ ማግባት አይችልምና ይሄንን እያመሰጠሩ በምሳሌያዊ ሁኔታ በባህላዊ ሁኔታ እንደዚህ ያደርጉታል። ይህ እንግዲህ ባህል ነው። ስለዚህ እንደዚህ አይነት ነገሮችን እንኳን መጀመሪያ ምንድን ነው የሚለውን ነገር ብናጣራ ቢቀድም እሱን ማለት ፈልጋለሁ።
ማርያምን እንደዚህ ልጅ የሚያስቀኝ ሰው የለም። በቃ ከኦርቶዶክስ ራስ ሲወርድ አይቼው አላውቅም። ሁሌ መቼ ነው ግን የምትጸልየው? መቼ ነው የምትሰግደው? የራሳችሁንስ ወንጌል የምትማረው የምታነበው መቼ ነው? ከኦርቶዶክስ እንከን ፍለጋ መሯሯጥ አይደክምም ግን? እሺ ዞሮ ይህንን ሐዋርያው ቅብብሎች ማለት እንደው አላዋቂነትን ያሳያል። ይህ እንግዲህ ያያችሁት በትግራይና በኤርትራ ባህል የሚደረግ ነው። እሱ ምንድን ነው ካለን አንድ ዲያቆን ሲያገባ የሚፈጸምለት የሀገሩ ባህል ስርዓት ነው ማለት ነው። ይኸውም እንግዲህ ምንድን ነው ይሄ አናታቸው ላይ ይዘውት የምናየው ነገር የጎሽ ቀንድ ነው። እንግዲህ የጎሽ ቀንድ ምልክትነቱ ምንድን ነው ካለን ጎሽ እንግዲህ በሕይወቱ አንድ ሴት ብቻ ነው የሚኖረው። አስገራሚው ነገር ደግሞ ጎሽ ሚስቱ እንኳን በሞት ቢያጣ ሌላ አያገባም ማለት ነው። ሌላ ሴት ሌላ ጎሽ ሴትን አያገባም ማለት ነው። ስለዚህ አንድ ዲያቆን አንዴ ካገባ ሌላ ማግባት እንደሌለበት እና ለአንድ ዲያቆንም አንድ ሚስት ብቻ እንደሚገባ ይህንን ለማሳየት ነው። አንዴ ዲያቆን አንዴ ያገባል፣ ዳግመኛ ያችን ሚስቱን እንኳን በሞት ቢያጣ በክህነት በምንኩስና አገልግሎት መቀጠል እንደሚችል ለማሳየት ያደረጉት የሀገራቸው ስርዓትና ባህል ነው እንጂ ይሄንን ሐዋርያው ቅብብሎሽ ኦርቶዶክሳውያን እዋቸው ጣዖት ሲያመልኩ የኦርቶዶክስ ይሄ እንደዚህ የሚያስብል አይደለም ሲጀመር ማለት ነው። ይሄ ቤተክርስቲያኒቷን ለመተቸት ተብሎ ሆነ ተብሎ ባይደረግ ጥሩ ነው። እስቲ ለብዙዎች እንዲደርስ እናንተም ደግሞ copy link ና share አድርጉ። By the way ኦርቶዶክሳውያን በዚህ ብዙ እየታለሉ ነውና መጠየቅን እንልመድ።
አዎ፣ መጠየቅን መልመድ ጥሩ ነው። በዛ ላይ ደግሞ ብዙ ሰዎች እኔም እዚሁ ቲክቶክ ላይ አይቻለሁ። እንዲሁም ወንድሞች በቃ ደህና አስተማሪ የሚባሉትም ራሳቸው ነገሩን ወደ ሌላ ወደ መጥፎነትም ባይሆን ግን ለመከላከል የሆነ የማይሆን አይነት መልሶች ነው የሰጡት። እና አንዳንዴ መጠየቅ ምንም ችግር የለውም፣ መጠየቅ ይሻላል ወደ ሌላ አይነት ንግግር ተናግሮ ከዛ እሱም ደግሞ ሌላ ስህተት ሆኖ ስም ከማስጠፋት መጠንቀቅ ያለብን ይመስለኛል። በተረፈ የልጁንም ንግግር ያላቀረብኩላችሁ ወይም የሌሎችም የተናገሩትን ያላቀረብኩት ለምንድን ነው? ወሬ ነው በቃ ምንም። እነሱም ዝም ብለው እንደ ጣዖት አድርገው አሰቡት እንጂ ምንነቱ አንደኛ ግዕዙንም አያውቁትም። ስለዚህ ትንሽ በራሳቸው የፈጠሩት ነገር ስለነበረ ብዙም ማቅረብ አልፈለግኩም። ግን ዋናው ለህብረተሰቡ እንዲቀርብ የፈለግኩት ምንድን ነው፣ የተለያዩ አይነት በባህላችን ውስጥ ያሉ ግን ያው ኦርቶዶክሳዊ ወይም ሃይማኖታዊ የሆኑ ነገሮች ስላሉ እነሱን ነገር ማናቃቸው ሲገጥሙን ቀድመን መጠየቅ ይሻላል የራሳችንን ግምት ከመውሰድ ለማለት በሚል ነው። የራሳችሁን አስተያየት ስጡ። በጣም ጥሩ ነገር ነው በእውነት ምሳሌያዊ ነገር ነው እንግዲህ እየሰሩ ያየሁት እኔ በጣም ነው ለእኔም አዲስ ነው፣ ግን በቃ ስለተመቸኝና እርግጠኛ ነኝ ሁሉም ሰው ይማርበታል ብዬ ስላመንኩ ነው ያቀረብኩት። እስቲ ወደሚቀጥለው ደግሞ እንሂድ።
ዓመተ ምህረታችን ራሱ ከሰው ሁሉ ወደኋላ ያለ። አሁን እኛ 2017 ነው፣ ሰው 2025 ነው ምናምን ገብቷል። ዛሬ አሁን መቼ ዕለት አይገባው 2025፣ እኛ ገና 2017 ላይ ዝም ብሎ የመጣ ብቻ ግን የሆነ curse አለ ወደኋላ ምድሪቷ ላግም ያለ መንግስቱ ይፍረስ፣ በኢየሱስም ይገለበጥ፣ ከኢትዮጵያ ምድር ይቆረጥ። Spiritual ነገር ላይ እኮ የሆነ ነገር ተጽዕኖ አለ። እንዴት ከሰው ሁሉ ከዓለም ህዝብ ሁሉ ተለይተን እኛ ወደኋላ፣ ኧረ በኢየሱስም ከፊት እንቀድማለን። ገና 8 ዓመት ኧረ አይሆንም በኢየሱስ ገና ኮቪድ ይመጣባችኋል አላገኛችሁም ሲሉ አፈርኩ። እግዚአብሔር ይገስጽ። ምድሪቷ ላይ የመጣ ጫና ቀንበር አለ፣ በኢየሱስም ይሰበራል። እኔ አሁን የወጣ ትውልድ ነው። ዝም ብለን አሰራራችን ራሱ ምን ይለያል። ኢትዮጵያ ምናምን ትለያለች። ይወጋ በኢየሱስ። አንዳንድ እውነቴን ነው። አንዳንድ ነገሮች spirit ኦች አሉ፣ እውቀቶች ናቸው። አንዳንድ ነገሮች እውቀት ነው፣ አይለቅም። በቃ አሁን ይህን ስናገር ኢትዮጵያን ታሪክ ሊያበላሽ የሚለኝ ሰው አለ፣ ታሪክ ጠላት የሚለኝ ሰው አለ። እኔ ደግሞ መንፈሳዊ ዓለሙን ያየሁትን ነው፣ ሰብራለሁ በኢየሱስ፣ ይሰበራል በኢየሱስ አምናለሁ። ቀጣይ ትውልድ የነቃ ትውልድ ይሆናል፣ የበራለት ትውልድ ይሆናል። ሁሉ በተራ በትርኪ ብርኪ የማየ ወንጌልን የሚሰብክ ትውልድን ይዞ ወደ በፍጥነት የሚሄድ curse ይበቃል። እንኳን ለ2025 ዓመተ ምህረት በሰላም አደረሳችሁ። አሁን በ2025 ጌታ ሌላ ጥቅስ ሰጥቶናል። በሱ ነው የምንሄደው። ከዚህ በኋላ እንደው በፈረንጆች ነው የምንቆጥረው። ወደኋላ አልፈልግም በስ ወደኋላ አልቀርም በስ በኢየሱስ ስም ይወጋ። ምድሪቷን አብሮ ነው የሚጎትተ፣ ካልወጣ አብሮ ይጎትታል። አይ እኔ ለምን ኢትዮጵያዬ ምናምን ሉሲ ምናምን የምትል ከሆነ ጉድ ነህ፣ ተሰርተሃል። ኢየሱስ ጌታ ነው። መንግስቱ ይፍረስ ይገ
በነገራችን ላይ የኢትዮጵያ ታሪክ ጠላትም ወዳጅም ለመሆን አንድ ነገር ያስፈልጋል። እሱም ጭንቅላት ነው። ማሰብ ያስፈልጋል። ታሪክን አጣርቶ ማወቅ ያስፈልጋል። እናም የኢትዮጵያ ታሪካዊ ጠላት የሆኑ ሀገራትም ወይም ሰዎች ታሪኳን ጠንቅቀው ስለሚያውቁና ማሰብ ስለሚጠበቅባቸው ብቻ አንተ ባነሳው ሀሳብ ላይ አይከራከሩ። ምክንያቱም በዚህ ሀሳብ ኢትዮጵያ እንደምታሸንፍ ስለሚያውቁ ማለት ነው። እነሱ እንደዚህ አይነት topic ማንሳት ማለት ሽንፈታቸውን ማረጋገጥ ማለት ስለሆነ ማለት ነው። እናም አንተ የኢትዮጵያ ጠላትም ወዳጅም አይደለም። አንተ የኢትዮጵያ ሸክም ነህ። Dead load የምንለው ነገር ማለት ነው። የዓመተ ምሕረት ትርጉሙ ያልገባህና ከእውቀት ነፃ የሆንክ ሰው ነህ። እናም እንደዚህ አይነት አመለካከቶች ቢታጠቡ የማይጠሩ አመለካከቶች ናቸው። ነገር ግን ሳታውቀው ይህ nonsense የሆነ ነገር በተናገርክበት ወቅት አንድ እውነታ ተናግረሃል። ይህም ነገር curse እንደሆነ የተናገርከው ነገር ነው። እውነት ነው፣ curse ነው። ነገር ግን የእንግሊዝኛው curse ሳይሆን የአማርኛው ከርስ ነው። አንተ ለሆድ ከርስ ኢትዮጵያን አሳልፈህ የምትሰጥና የምትሸጥ ሰው ነህ። I hope በዚህ ሰው ዙሪያ ያላችሁ ሰዎች ይህንን ሰው ታርሙታላችሁ ብዬ አስባለሁ። ነገር ግን አንተ መጣህም ሄድክም የምትጠቅመን ነገር የለም ለእኛ ለኢትዮጵያኖች ማለት ነው። መልካም አዲስ ዓመት ይሁንልህ።
እንወዳለን የሚል ልጅ ይህን እምነት ካላከበርን ማንን ነው የምናከብረው? ማንን ነው የሚያከብረው? ማለት ማንን እንደዚህ ጫማውን እያነሳ ጭንቅላት ላይ የሚጭንብህን ነብይ ነው የምታከብረው? ንገረኝ እ ወይስ የ church ኡን background በላይ ታሳብዶ በአጭር ቀሚስ የምትዞረውን፣ የምትጮኸውን፣ ኦ የምትለውን የወንድ ድምፅ የምታወራውን ሴት ነው የምታከብረው? ስለ እውነት እንኑር። እውነት አርነትን ያወጣል። እውነት ይቆረቁራል። ስንቶቻችንን ቤተክርስቲያን እኛ ቤተክርስቲያን ላይ መተን መብራት ሲጠፋ የሙዚቃ መሳሪያ ከሌለ መንፈስ ቅዱስ የሌለ እስኪመስለን ድረስ ሙዚቃን አይምሯችን ላይ ጭነው ክርስቶስን እንዳናይ የሸፈኑን አጥቢያ የሉም። እስቲ አውራ፣ እዚህ ጋር ያለ ጴንጤ በትክክል አውራ። የእውነት ወጣት የሆንክ ስለ እውነት የምታወራ ግንስ ጥላቻህን ተወውና ይሄ ደብተራ የሚለውን በቃ ኦርቶዶክስ ደብተራ ናቸው፣ ኦርቶዶክስ ጨለማ ናቸው፣ እነዚህ መጥፎ ሰዎች ናቸው የሚለውን አመለካከት አውጣውና ሲነገር ያደግከውን እስቲ በብርሃኑ ተመላለሱ እንደሚለው እስኪ እንደ ብርሃን ልጅ እንደ ክርስቶስ ኢየሱስ ተከታይ እውነት እንደ ክርስቲያን እነዚህ ቤተክርስቲያን ጠዋት ተነስተው ቅዱስ ቅዱስ ሲሉ ምኑ ይደብራል? እስኪ ምኑ ይከፋል? ምኑ ይከፋል? ምኑ? ይሄ እኮ እውነት ነው። እውነቴ ነው ማለት እውነትን መካድ ስለማልችል ነው ዛሬ ንድድ እያደረገኝ ማወራው። እውነት አይካድም። በቃ እናንተ ብርሃን ናችሁ፣ ኑ በብርሃኑ ተመላለሱ የሚለው ቃል ብቻ አይበቃችሁ። እና እግዚአብሔር አምላክ ትዕግስትን ይስጣችሁ። ባለጌ ብዙ ተናጋሪ ስላለ።
ኑ ወደ ብርሃኑ ተመላለሱ እነሱ ይሉናል። የቤተ ክርስቲያን አባቶች ደግሞ ብርሃኑ አልበራልንም፣ በብርሃን ውስጥ አይደለንም፣ ክርስቶስ አልበራልንም እያሉ ነው። እሱን እንስማ።
ከላይ እስከታች እንደ ሐረግ ጥምጥም አድርጎ የያዘን በላያችን ላይ የራሱን ቅጠል ያጠላ የፀሐይ ክርስቶስን ብርሃን እንዳናገኝ ያደረገ የተጠመጠመብን ፍሬ እንዳናፈራ አንቆ የያዘን አንዱና መሰረታዊው ችግር ፈሪሳዊነት ነው። በእውነት
ወገን ተስማሙ እንጂ እዚህ ጋር ብርሃኑ አልበራልንም ይላሉ አባቶች፣ እናንተ ደግሞ ወደ ብርሃኑ ኑ ትሉናላችሁ። ወደ የትኛው ነው የምንመጣው? እዛ አልበራልንም፣ ቤተክርስቲያን መሬት ላይ ያለችው ቤተክርስቲያን አልበራልንም ትላለች። ቲክቶክ ላይ ደግሞ ኑ በብርሃኑ ተመላለሱ።
በግድ።
ተግባቡ። እሺ ተግባቡ።
እሺ እንግዲህ ቪዲዮውን ተመልክተነዋል። እውነት እንደው አንተ ህሊና አለ ማለት ያንን መዝሙርና የፈሪሳዊነት ባህሪ ካለን የክርስቶስን ብርሃን ማየት አንችልም የሚል ስብከትን አገናኝተህ ተስማሙ የምትለው ማለት ለየትኛው አምላክ ነው የምትዋሽለት? Brother፣ አንተ inferiority complex በቃ ጣራ ነክቷል። ያንተ ማለት ነው እየገዘገዘ ነው brother። ታከሙ ከቻልክ። ምንድን ነው ይህን ያህል ጥላቻ? አንተ ማንና ማንን ነው ልታስማማ የሞከርከው እዚህ ጋር? ጭራሽ የማይገናኝ ነገር አምጥተህ ማለት ቪዲዮን ስትቀርጸው ራሱ ህሊና ምንም አይጠይቅህም። ምንም ካላለ በእርግጠኝነት አንተ በቃ ምንም አምላክ እንደሌለ ነው የተሰማኝ። ወይም ደግሞ የሆነ የምትዋሽለት በቃ ዋሽልኝ ምናምን የሚል አምላክ እንዳለ ነው የተሰማኝ። በዚህ ጉዳይ ላይ ፕሮቴስታንቶች ራሳችሁ ብትጽፉልኝ comment ደስ ይለኛል። ጭራሽ የእውነት ሁላችሁም እንዲህ የምታስቡ ከሆነ በጣም ነው የምገረመው። የእውነት ግን ይህንን ያህል ለቤተ ክርስቲያንና ለምዕመኗ ይህን ያህል ጥላቻ ለአንተ ምን ያደርግልሃል? ማለት በቃ በጥላቻ ተሞልተሃል brother። ግን ቢያንስ የሆነ ቪዲዮ ስትሰራ የሆነ ህሊናህን የማይጸጸት ነገር አትሰራ። ኧረ እመቤቴ በጣም ታሳዝናለህ።
አዎ፣ እንግዲህ በጠቅላላ በቲክቶክ አካባቢ እንዲሁም በአንዳንድ አካባቢዎች ላይ እንዲሁ ከእውቀት በጣም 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 ባዶ የሆኑ ሰዎች እንደዚህ አይነት ንግግር ሲናገሩ በጣም ይሰማል። እና በተቻለ መጠን ለኦርቶዶክሳውያን የተባሉ ከእንደነዚህ አይነት ሰዎች ጋር መነጋገርም የሚያስፈልግ አይመስለኝም። ምክንያቱም ያው ጥላቻ ነው፣ የሆነ ነገር ሆነዋል። ስለዚህ በዛ ምክንያት የጥላቻ መንፈሳቸውን ስለሆነ የሚገልጹት ለእንደነዚህ አይነት ሰዎች ደግሞ ምንም አይነት መልስ መስጠትም ሆነ ጆሮ ውስጥ ራሳችንንም ጣል ማድረግ ያለብን አይመስለኝም። እኔ አሁን እዚህ ላይ ያቀረብኩላችሁ ለምንድን ነው ብዙ አይነት የጥላቻ መንገዶች እንዳሉ እንድትመለከቱልኝ ብዬ ነው። እና የራሳችሁን አስተያየት ስጡ እያልኩኝ እስቲ የመጨረሻውን እንግዲህ ፕሮግራሜ ደግሞ ልቀጥልላችሁ።
በዓል ማለት ceremony አይደለም። Ceremony ማለት ተሰብስቦ የሆነ ነገር ማለት አሁን በዓሉ ሁሉ ceremony ነው። ይሄ በቃ ትንሣኤ፣ ልደት፣ ምን ቅዳሴ ራሱ አሁን ceremony ሆኗል። የሆነ ተሰብስቦ በቃ የሆነ እኔ እንዲያው በእውነት ልቤ ያለውን አንደበቴ አይገልጽልኝም። ለእናንተ የምናገርበት የሆነ ነገር አቅም ሲያጥረኝ ይታየኛል። ቤተ ክርስቲያን ላይ መሄድ እግዚአብሔርን መፍራት ሳይሆን የሆነ ነገር ፈጽሞ መውላት፣ ዛሬ በትንሣኤው እንዴት የቤቴ እውላለሁ አይነት ነገር፣ ብርሃነ ከፈኑ ዲቤነ እያለ ጨለማ ልብሶ ነው እንደሚለው እንዴት አድርጎ ነው የሚልክልህ ጌታዬ? ለዚያ የተዘጋጀ ልብ የለውም። ብርሃነ ከድቤ ጧፍ ማብራት እኮ አይደለም፣ ልብን ማብራት ነው እኮ ክርስትና። አይምሮን ለክርስቶስ መክፈት ነው። ተንሳይኩ አርህወ ለወልድ ሆዬ ይሄ ነው ማለት ዘሰሎን የሚለው።
ቄስ ማግባት አልሻም የቆሎ ተማሪ፣ ያንን ደሃ መሳይ ያንን ጦም አዳሪ፣ ለነምሳው ድጓ ለነራቱ ቅኔ፣ ከነሱ ላንዳቸው ሚስት አልሆንም እኔ። ተማሪ ተማሪ ሲሉሽ ከአውሮፓ የመጣ ዶላር መሰለሽ? መቋሚያው ወርቅ ነው መጠምጠሚያው ሻሽ። የተማሪው ከንፈር ማሪቱ ማሪቱ ውዳሴ ማርያሟን የደረሰባቱ፣ አዎ ካንቺ አታልፍም አትወድቅም በከንቱ። በሰማይ በምድር ደሞዝ የሚበላ እስኪ ሰው ጥሪልኝ ከየኔታ ሌላ፣ በየሄደበቱ ስሙ የሚጠራ ተናግሮ የሚወደድ ተቆጥቶ የሚፈራ መምህር አይደለ እንዴ የህዝባችን አውራ? ኧረ እባክሽ ዝም በይ አካበድሽውሳ። ጭፈራ ቤት አይወስድ ምሽት አያዝናና አይጨፍር አይደንስ አይስም በጎዳና፣ ሁሌ መቅደስ መቅደስ ቅዳሴ ቅዳሴ፣ እሱን ተከትዬ ልሆን ነው መነኩሴ። ምን አልሽኝ ውድዬ? አይስም በጎዳና። ከቶ ለመሆኑ ዳንስና ጭፈራ ለማን ትዳር ሆነ የማንም ቤት መራ? ደግሞ የምሽቱ የዘፈኑ ነገር አንቺ የምትፈልጊው ትዳር ወይስ አዳር? የኔስ እርካታ የአይምሮዬ ደስታ የፍቅሬ ማርከሻ የልቤ ትዝታ የሐይቁ ገዳም ነው የውሃው ላይ ካርታ፣ የቅኔው ቀመር ነው የዕጣኑ ሽታ፣ የድጓ ቅኝቱ የመጽሐፍ አንደምታ፣ መላ ሰውነቴን መጥቶ እየወረረኝ እሱ ነው በፍቅሩ ነፍሴን የሰወረኝ። እንኳንም አልኖረኝ ቄስ ያገባ ዘመድ፣ መንቀሳቀስ የለህ ከወደዱት መሄድ፣ መታሰር ነው እኮ በረቀቀ ገመድ፣ አግብቶም አይፈታ ፈቶ የማያገባ ለሱ ብቻ ትርገፍ የውበት አበባ። ይበቃሻል ውዴ፣ እኔ እድለኛ ነኝ እሱን በመውደዴ። የቀናትን ቀመር ቀምሮ የሚገፋ ሰማይን በምስጢር ቀዶ የሚሰፋ የእውቀት ሰረገላ የጥበብ ፈላስፋ እኔን በማፍቀሬ እኔ እንዴት ልከፋ? ያልተቀነሰ ፍቅር ያልተቸረቸረ ከልቡ ውስጥ ወጥቶ ለእኔ የተቸረ ያልተበረዘ ውድ ሰጥቶኝ ስለኖረ መቼ ከፋኝና ምን የተቸገረ። ማህሌት ቆመ እንጂ ፈጥኖ እየበረረ ጭፈራ ቤት ሄዶ ጥሎኝ አላደረ። አፍሽ እንዳመጣው እንደተናገርሽው ውበት አበባሽን ለብዙ ካቀድሽው አበባ እርሻ ቦታ ሂጂና ነስንሽው። ቄስ አግብቶ መኖር በፍቅር በተስፋ መታሰር ነው ካልሽኝ ልብሽ ከተከፋ የሚፈታ ይስጥሽ ወልዶ የሚጠፋ። በፍቅር መታሰር ከሆነሽ ገሃነም ተፈተሽ ኑሪልኝ እስከ ዘለዓለም።
በእውነት ለአባታችንም እንዲሁም በጣም ደስ በሚል እንግዲህ በጥሩ ሁኔታ ላቀረባችልን ገጣሚ ቃለ ሕይወት ያሰማልን። ውድ ጠቅላላ እንግዲህ የክርስትና እምነት ተከታዮች ይህንን ነገር እንግዲህ ተመልክታችኋል። የራሳችሁን አስተያየት ስጡበት። አዲስ ነገር እንዲጨመርም እንዲቀነስ የምትፈልጉትን በዚሁ አጋጣሚ ንገሩኝ እላለሁ። በፕሮግራሙም ላይ ስለነበሩ ነገሮች የራሳችሁን እንግዲህ ሀሳብ ስጡ። በተረፈ ከወደዳችኋት like አድርጉልኝ፣ አዲስ የሆናችሁ subscribe አድርጉ እያልኩኝ ቀጥታ ልሰናበታችሁ። መልካም ጊዜ ይሆንላችሁ። ባለፈው መጨረሻ ላይ ላቀረብኩላችሁ የእናታችንን ዜማ ሁላችሁም ወዳችኋል። ዛሬም ደግሞ እስቲ አንድ ነገር ይዤላችሁ መጥቻለሁ። እስቲ እሷን ደግሞ አዳምጡና የራሳችሁን አስተያየት ስጡበት እላለሁ። መልካም ጊዜ ይሆንላችሁ። ደህና ሁኑልኝ።
ምሕረቱ ለዘላለም ነውና እግዚአብሔር ያበራልኛል፣ ያድነኛል። ማነው የሚያስፈራኝ? እግዚአብሔር የሕይወቴ መታመኛዋ ነው። ማነው የሚያስደነግጠኝ? ነፍሴ ሆይ ለምን ትተክዣለሽ? ለምንስ ታውኪኛለሽ? አምነዋለሁ የሚያድነኝን የነፍሴ ካለማስተዋሏ እንደ አውሎ እግዚአብሔር ሁሉን ቻይ ነውና።